ሰላም ሰላም፣ እንዴት አደራችሁ? ተንሳኤ ወለተ ሚካኤል ቤተሰቦቼ YouTube ማለት ነው። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁ? አዳራችሁ ሁሉ ሰላም ነው? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ዛሬ ማለት ነው ሁላችሁም like subscribe አድርጉ። እሺ ሰምታችኋል። የሆነ ለእናንተ ይጠቅማችኋል፣ እንዲሁም ደግሞ ለእኛም አሪፍ ነው ብዬ የሆነ ነገር አምጥቻለሁ እና እስኪ አዳምጣችሁ የተሰማችሁን ስሜት በምንድን ነው የሚባለው በ comment like፣ share፣ subscribe ያላደርጋችሁ subscribe አድርጉ። ኢትዮጵያ ገብቼ በራሴ ህይወት ላይ የተመሰረተ ብዙ ነገር እንደ እግዚአብሔር ፈቃድ አካፍላችኋለሁ ብዬ ተስፋ አደርጋለሁ እና እስኪ ሁላችንም like subscribe አድርጉ። እሺ ሰምታችኋል ቤተሰብ። ለሁሉም ወደ ቪዲዮ ወስዳችኋለሁ እንድታዳምጡት በትህትና ጠይቃለሁ። ዛሬ ቅዱስ መርቆሬዎስ ነው። እንኳን አደረሳችሁ። ሰላማችሁ ብዝት ይበል በያላችሁበት የክርስቶስ ሰላም ይብዛል። ለሁሉም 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 ለሀገራችን ሰላም፣ ፍቅር፣ አንድነትን ያድላል። እውነት ሁሉም ነገር የሚሆነው ሰላም የሚሆነው እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ስትሆን እኛም ሰላም እንሆናለን። በስደትም ያላችሁ ሰላማችሁ ብዝዝት ይበልልኝ። አሜን ብያለሁ እኔ ለራሴ ማለት ነው።
አምላከ ቅዱሳን አምላከ ልዑል አምላከ ቅዱሳን አምላከ ልዑል ቅዱስ መርቆሬዎስ የአምላክ አገልጋይ ቅዱስ መርቆሬዎስ የአምላክ አገልጋይ ተጽፈሃልና በእኛ ልቦና በእኛ ልቦና በእኛ ልቦና ቅዱስ መርቆሬዎስ የአምላክ አገልጋይ ተጽፈሃልና በእኛ ልቦና በእኛ ልቦና በረከት ግን አሳትፈ
ለመናኙ ጸሎት ልዩ ዕጣን የዋሻ ሻማ ነሽ መብርሃን መዓዛሽ ሰተተኝ ከግሸን ትናፍቂኛለሽ ምን ልሁን ትርቢኝማለሽ ምን ልሁን። የመናኙ ጸሎት ልዩ ዕጣን የዋሻ ሻማ ነሽ መብርሃን መዓዛሽ ሸተተኝ ከግሸን ትናፍቂኛለሽ ምን ልሁን ትርቢኝማለሽ ምን ልሁን። የመናኙ ጸሎት ልዩ ዕጣን የዋሻ ሻማ ነሽ መብርሃን መዓዛሽ ሸተተኝ ከግሸን ትናፍቂኛለሽ ምን ልሁን ትርቢኝማለሽ ምን ልሁን። የእመቤታችን ፍቅር አሁን ጾመ ጽጌ እየመጣ ነው። ስደቷ ልጇን አዝላ በበረሃ ስትሰደድ ምንኛ ፍቅር ነው! ምንኛ መታደል ነው! ወላዲተ አምላክ ሁላችንንም ከስደት ወደ ሀገራችን በሰላም ትመልሰን። ሀገርሽ እነኋት ተብላ አስራት ሀገሯት ተሰጥቷልና ኢትዮጵያ ሀገራችንን ሰላም ያድርግልን እግዚአብሔር። ወላዲተ አምላክ ፍቅሯ አይለየን በእውነት። እሺ ተመልሼ መጣሁ። እንዲያው ጥሎብኝ እኔ እንደዚህ ያለ ሻርፕ ምናምን መንቀሳቀስ አልወድም። ፈጣሪ ሆይ ትዕግስቱን ስጠኝ። እንደኔ ግን በሻርፕ ሁል ጊዜ የሚኖር ሰው አለ? እኔ ሻርፕ ካለበስኩ ምንም በቃ የሆነ ነገር ነው የሚሰማኝ። እና ዛሬ ለእናቶቻችን ልጅ ለእናቱ ጥያቄ የጠየቃት የሆነ ካነበብኩት ላካፍላችሁ ምን እንዳለ ማለት ነው። ልጅ እማዬ ለምን ታለቅሻለሽ ይላታል። እናት ሴት ስለሆንኩ ነው ልጄ። አልገባኝም እማዬ። እናቴ እናቱን አቀፈችውና በፍጹም አትረዳውም አለችው። ከዛም ልጁ አባቱን ጠየቀ። እናቴ ለምንም ያለ ምክንያት ታለቅሳለች? አባት እንዲህ ሲል መለሰለት፣ ልጄ ሁሉም ሴቶች ያለ ምክንያት ነው ያለቅሳሉ። ሰው ያለ ምክንያት ያለቅሳል እንዴ? ጉድ እኮ ነው።
ልጅ ጥያቄው ሳይመለስለት ካደገ በኋላ እናቱን የምታለቅስበትን የነበረውን ነገር ለማወቅ አንድ ጥበብ ጋር ሄዶ ጠየቀ። ሴቶች ለምን ያለቅሳሉ ሲል ጠየቀ። ጠቢቡም መለሰለት፣ ፈጣሪ ሴትን ሲፈጥራት ምድር ላይም ያለውን ሸክም እንድትሸከም ትከሻዋ ጠንካራ አድርጎ ነው የፈጠራት። መዳፎቿን ለስላሳና እረፍት የማይሰጡ አድርጎ ነው ፈጥሯታል። 9 ወር ተሸክማ አምጣ ለመውለድ ውስጣዊ ጥንካሬ ሰጥቷታል። ልጆቿም አድገው ሲያስቸግሯቸው የማይጨክን እጅ ሰጥቷታል። የቤተሰቦቿን ሸክም እንድትሸከም እንድትንከባከብ አስቸጋሪ ልጆቿንም አንዳንዴ መላቸው ልትችለውም አድገውም ቢሆንም ቢያስከፏት ላትጨክንባቸው ሰፊ ልብ ሰጥቷታል። ልጆቿም የማያልቅና የማይተመን ፍቅር እንዲኖራት አድርጎ ፈጥሯታል። በመጨረሻም እፍ ማለት በፈለገችበት ሰዓት እንባ የማፍሰስ አቅሙንም ፈጣሪ ሰጥቷታል። ይህ የእሷ ድካም ጎኗ ነው። ያለ ምክንያት ቢሆንም እንኳ የሴት እንባ ማክበር አለብህ። አንተ ስትወልድ አባትህ ከእሷ ጋር ሲቆርጥ የቀረ አካል አንተ ስትወለድ ከእሷ ጋር ሲቆረጥ የቀረ አካል መኖርን አትዘንጋ በማለት መለሰለት። ለእናቶቻችን በእውነት ክብር ይገባቸዋል። ይገርማል። እኛ እኮ ምንም አናውቅማ እና እግዚአብሔር ይመስገን ይህን ያደረገ ፈጣሪ ነውና ክብር ምስጋና ድንግል ማርያም ልጅ ይሁን። በእውነት ውበት በነጠላችን አያምርም? የእውነት ደስ ይላል። አሁን ደግሞ አባቶች ሲመርቁን ምን እንደ ወደዚህ ወደ መጽሐፍ ቅዱስ ውስጥ ደግሞ ስንገባ የአባቶቻችን ምርቃን ምን ይባላል? እንደ ዳዊትና ዮናታ ያለ ፍቅር ያደላችሁ ይባላል እና ይላሉ። እስኪ ወደ መጽሐፍ ቅዱስ ገብተን ስንመለከት ምን ይላል? መጽሐፍ ቅዱስ የቅርብ ወዳጅ የሆኑ ጓደኛሞቾች፣ ወንድማማቾች ብሎ ይጠራቸዋል። ቅዱስ ዳዊትና የሳኦል ልጅ ዮናታ እጅግን በጣም ይዋደዱ የነበረ ባልንጀሮች ነበሩ። ነገር ግን አንዳቸው ለአንዳቸው ወንድም እየተባባሉ ነበር የሚጠራሩት። ለምሳሌ ዮናታ በሞተ ጊዜ ዳዊት ሙሾ ያወጣ ሲያስለቅሱ ወንድሜ ዮናታ ሆይ እኔ ስለ አንተ እጨነቃለሁ፣ በእኔ ዘንድም ውድህ እጅግንም የተለየ ነበረ። ከሴት ፍቅር ይልቅ ፍቅርህ ለእኔ ግሩም ነበረ። ሁለተኛ ሳሙኤል ቁጥር 1 ምዕራፍ 1 ከቁጥር 26። ከዚህም የምንረዳው እጅግን የዳዊትም የሚቀራረቡ በደከሙም በድክሙም በክፉም ጊዜ የማይለየው ጓደኛሞች ወንድማማቾች ተብለው ሊጠሩ እንደሚችሉ ነው። ጓደኛ ማለት በራሱ ሳለ አድርጎ ስናነበው ጓደኛ ከቤቱ በውስጥም እንደሚገባ ጓደኛው የቤተሰብ ልቦናቸውን ጓዳ ዘልቆ ገመናቸውን የሚያውቅ የውስጥ ስሜት ማለት ነው። ዘመናችን ክፉና አሁን አሁን ጓደኛ ጠፍቶ ጓደኛ በዛ እንጂ ይህ ጓደኛ ከእናት ልጅም ወንድም እኩል አንዳንዴም በልጦ ሊገኝ ይችላል። ደጉ የፍቅር ዘመን የተመኘ መልካም ጓደኛ ለመሆን እንጥራለን። ሚስጥር እንጠብቅ። የልብ ጓደኛ በእውነት አንዱ በቂ ነው። ወረተኞች አሁን አናቅም። ቅናት መጥፎ ነው። በእውነት ግልጽ አሁን ከዚህም ከዛም ማለቱ አያዋጣንም። ባለንበት እንድንጸና ጓደኛ ሲጠፋ እንዲሆነን ብለን ሌሎችን ከመናገር ቀርቦ እንሞክር፣ እንገስጸው እንጂ የምንወደውን ሰው እንዴት ሚስጥሩን ለሌላ ሰው እንናገራለን? አይደረግም። በእውነቱ የምናደርገው ክፉ ስራ አንድ ቀን እኛ ላይም ይደርሳል። ገመና ሸፋኞች እንሁን፣ እንቻቻል። ፍቅር በጥቅም አይለካ። እኔ ላደረገ እንጂ አድርጉልኝ አይልም። የእውነተኛ ፍቅር መገለጫ ታማኝ ነው። ችግሩ እግዚአብሔር መልካም ሰዎችን ያድርገን። ከወረት ከጥቅም የጸዳ የእውነተኛ ጓደኛ ይስጠን አማኑኤል አሜን። ከተመቻችሁ ቪዲዮ like፣ share በማድረግ ቤተሰብ ሁኑ።